ተመልካቾቻችን፣ ይህ ሳምንታዊ የምልክት ቋንቋ ፕሮግራማችን ነው። የዛሬው ፕሮግራሜ ከስቱዲዮ እንግዳ ቆይታ አደርጋለሁ። እንግዳዬን በኋላ ማስተዋወቃችሁ ሲሆን ከኛ ጋር ቆይታችሁን ካደረጋችሁ የልዩ ፍላጎት ትምህርት ምን ማለት እንደሆነ፣ ልዩ ፍላጎት ተማሪዎች እነማን ናቸው፣ ልዩ ፍላጎት ትምህርት ያላቸው ፍላጎት ያላቸው ተማሪዎች እንዴት ይረዳሉ፣ ይደገፋሉ፣ ወይም ደግሞ እንዴት ይማራሉ የሚሉትን አበይት ርዕሶች እናያለን። በመጨመርም ደግሞ መጪው ወቅት ክረምት እንደመሆኑ መጠን ተማሪዎች ከትምህርት ቤት ቆይታቸው ጨርሰው ወደ ጊዜያቸውን ከቤተሰብ ጋር በሚያሳልፉበት ጊዜ የልዩ ፍላጎት ያላቸው ተማሪዎች ከወላጆቻቸው ጋር ያላቸው ግንኙነት ምን ይመስላል? ወላጆችስ እንዴት ማገዝ አለባቸው? ልጆችስ ቤት በሚያሳልፉባቸው ጊዜያቶች ጊዜያቸውን እንዴት መጠቀም አለባቸው? የምንላቸውን ዋና ዋና ርዕሶች እንወያያለን። በመጀመሪያ ግን እንግዳዬ ፈቃደኛ ሆነ ስለመጣ አመሰግናለሁ። ራስህን በማስተዋወቅ እንጀምር።
እኔም አመሰግናለሁ። አሊ ሳኒ ነው የምባለው። በአዲስ አበባ ዩኒቨርሲቲ የመጨረሻ ዓመት የ PhD ተማሪ ነኝ። የልዩ ፍላጎትና የአካቶ ትምህርት ባለሙያ ነኝ። በዲላ ዩኒቨርሲቲ መምህር ነኝ።
አመሰግናለሁ አሊ። ያው በዋናነት ዛሬ የምንወያይበት ርዕስ የልዩ ፍላጎት ትኩረት እናደርጋለን። ከመጀመሪያ የምንጀምረው ልዩ ፍላጎት ትምህርት ማለት ግልጽ ለማድረግ ምን ማለት ነው? እነዛ ውስጥ የልዩ ፍላጎት ተማሪዎችስ ማለት እነማን ናቸው?
የልዩ ፍላጎት ትምህርት የትምህርት አይነት ነው። እንደ ማንኛውም ትምህርት የትምህርት አይነት ነው። የትምህርት አይነት ነው ብለን ስንል ማስተግበሪያው ሊለይ ይችላል። Approach ኡ አካቶ ትምህርት ሊሆን ይችላል። በመደበኛው የስርዓተ ትምህርት ወይም ደግሞ በመደበኛው curriculum ተጨማሪ ድጋፍ የሚያስፈልጋቸው ልጆች በተጨማሪ ስልጠና ባገኙ መምህራን፣ በተጨማሪ የማስተማሪያ ቁሳቁሶች በተሟሉበት ሁኔታ ልናስኬደው የምንችለው አይነት የትምህርት አይነት ነው። ልዩ ፍላጎት ያላቸው ተማሪዎች ብዙ ናቸው። በተፈጥሮም ይሁን በአደጋ ተጽዕኖ ተፈጥሮባቸው ያሉ ልጆችን ያካትታል። እንግዲህ አይነ ስውራንን ልናነሳ እንችላለን። መስማት የተሳናቸውን ልናነሳ እንችላለን። የእንቅስቃሴ ችግር ያለባቸውን ሰዎች ልናነሳ እንችላለን። የአእምሮ እድገት ውስንነት ያለባቸውን ልጆች ልናነሳ እንችላለን። ኦቲዝም ያለባቸው ልጆችን ልናነሳ እንችላለን። እንዳልኩ አንዘረዝራቸውም፣ በጣም ብዙ ናቸው። አሁን የእንቅስቃሴ ችግር ያለባቸውን ልጆች ብናነሳ በጣም በውስጣቸው ብዙ ነው ያሉት እና እነሱ ልጆች የልዩ ፍላጎት ትምህርት ያስፈልጋቸዋል። እነሱን ደግሞ የልዩ ፍላጎት ትምህርት ፕሮግራም ውስጥ ለማካተት የአካቶ ትምህርትን ስርዓት መጠቀም መቻል አለብን እንጂ በመደበኛው ለአካል ጉዳት እንደሌለባቸው ልጆች ላይ ለሌለባቸው ልጆች ያዘጋጀነው ስርዓተ ትምህርት እነሱ ላይ እንተግብረው ብለን ብንል ውጤታማ ሊሆኑ አይችሉም።
ስርዓት መተግበሪያ። እዚሁ ላይ ካለ ልምድ አንጻር የአካቶ ትምህርት ትግበራስ ኢትዮጵያ ላይ ያለውን እንደው በወፍ በረር ቅኝት ብናየው ምን ያክል ተግባራዊ ነው? ምን ያክልስ እየተሄደበት ነው?
የአካቶ ትምህርት እንደምናስተምረው ቀላል አይደለም። በየዩኒቨርሲቲው በየኮሌጁ እንደምናስተምረው ቀላል አይደለም። እነኝህ ልጆች ማካተት እንግዲህ በኢትዮጵያ ውስጥ ከ40,000 በላይ primary schools አሉ። እንግዲህ የ2011ን እንኳ ብታይ፣ የ WHO ን ሪፖርት ብታይ 17.6% የኢትዮጵያ ሕዝብ አካል ጉዳት አለበት ይላል። የትምህርት ሚኒስቴር ደግሞ ሪፖርት ብታይ አሁን ወደ 11.1 አካባቢ መሰለኝ አድርሻለሁ ብሏል። ትምህርት ቤት እድሜያቸው ለትምህርት ከደረሱ ልጆች፣ አካል ጉዳተኛ ልጆች ወደ ትምህርት ቤት የመጡት almost 90% የሚሆኑት ማለት ነው።
የትምህርት ገበታ
89% የሚሆኑት ገና አልመጡም ቤት። እነኚህ ልጆች ወደ ትምህርት ቤት ባልመጡበት ምክንያት አካቶ ትምህርት በደንብ እየተካሄደ ነው ብሎ ደፍሮ መናገር አይቻልም በኢትዮጵያ። ጥሩ ነገር ጥሩ አጋጣሚዎች አሉ፣ opportunities ብለን የምንላቸው አሉ። ለምሳሌ ከፖሊሲ አንጻር ኢትዮጵያ ጥሩ ናት። ብዙ ዓለም አቀፍ የአካል ጉዳተኞችን የሚመለከቱ ፖሊሲዎችን ፈርማ የሀገሬ የፖሊሲ አካል ናቸው ብላ አጽድቃለች። በሀገር ደረጃ ደግሞ የተዘጋጁ ብዙ የፖሊሲ document ኦች አሉ። እነሱ ጥሩ አጋጣሚዎች ናቸው። ጅምር ግን አለ። በመንግስት ትምህርት ቤቶች ውስጥ፣ በመንግስት ተቋማት ውስጥ፣ በተለይ በትምህርት ቤት፣ ሌሎች ተቋማት ላይ ማንሳት እንችላለን ያሉትን ክፍተቶች። በተለይ በትምህርቱ ረገድ ጅምር አለ። ያ ጅምር ነገር መጀመሩ ጥሩ ነው። አካቶ ትምህርትን ስታስብ የመምህራን ስልጠናችን የት ደረጃ ነው? የመንግስት ፖሊሲዎች በምን ያህል ደረጃ እየተተገበሩ ነው? አካባቢያዊ ተደራሽነት በምን ያህል ደረጃ ነው ያለው የሚለውን ነው የምታየው። እነኝህን ስታይ አካታችነትን ታያለህ።
አካቶ ትምህርት በኢትዮጵያ ውስጥ ጅምሩ ቢኖርም እዛ ጋ ነው የደረሰው ብሎ በድፍረት ለመናገር ያስቸግራል።
መልካም ነው። አካቶ ያው process እንደመሆኑ መጠን እንዳልከው ጅምሮች አሉ። አካቶ ለአካል ጉዳተኞች ብቻም አይደለም። አካታች የሆነች ዓለምን መፍጠር ማለት ለሁሉም ሰው አካታች የሆነች ዓለምን ፈጠርን ማለት አካል ጉዳተኛው አካል ጉዳተኛ ስለሆነ ብቻ ሳይሆን ሰው በመሆኑ ምክንያት የተካተተ ዓለም እንዲኖረው ይመኛል እና አካታች ትምህርት ምናልባት አንዳንድ ጊዜ ሰው ለአካል ጉዳተኛ ብቻም የማሰብ ነገር አለና የተካተተች ዓለም ብትኖረን ለሁላችንም የተሻለች ትሆናለች። እንደው አካቶ ትምህርት ላይ ወይም ደግሞ ልዩ ፍላጎት ያላቸው ተማሪዎች በጥቂቶቹ እንደው እነዚህ አራቱን category ወስደን አይተን ምን አይነት ድጋፍ ይደረግላቸው በማስተማር ወይም በአካቶ የትምህርት ስርዓት ውስጥ ምን አይነት ድጋፍ ነው የሚደረግላቸው?
ስለ አካቶ ትምህርት ስናስብ ሶስት ነገሮች መሰረታዊ ናቸው። አንደኛው ልጆቹን ወደ ትምህርት ቤት ማምጣት ነው። Attendance ብለን የምንለው ወይም ደግሞ presence ብለን የምንለው ማለት ነው። ልጆቹ ወደ ትምህርት ቤት ባልመጡበት ሁኔታ ስለ አካቶ ትምህርት ማውራት አይቻልም። ዋነኛ ነገር ስለሆነ ማለት ነው። የልጆቹ መምጣት ዋነኛው ነው ስለ አካቶ ትምህርት ለማውራት። በየትኛውም ሁኔታ ልጆቹን ወደ ትምህርት ቤት ካመጣናቸው ያ በቂ ስላልሆነ የልጆቹን ተሳትፎ እናያለን። Participation። ልጆቹ መጥተው ካልተሳተፉ አሁንም ስለ አካቶ ትምህርት ማውራት አንችልም። ማሳተፍ ሁለተኛው መሰረታዊ ነገር ነው በአካቶ ትምህርት። ልጆቹ መጥተው ልጆቹ ተሳትፈው በራሳቸው መሳተፋቸው በራሱ success አይደለም። ሶስተኛውን ካላካተተ ሶስተኛው achievement ነው፣ ውጤት ማምጣት መቻል አለባቸው። እነኝህን ሶስቱን ነገሮች ካላካተትን ስለ አካቶ ትምህርት ማውራት አይቻልም። ትምህርት ቤቶች አይነ ስውራንን መደገፍ ከፈለጉ ለአይነ ስውራን ላይኖሩ ይችላሉ። For that matter እያንዳንዱ ትምህርት ቤት አይ እኔ አይነ ስውር ተማሪ ስለሌለኝ ነው የሚል ምክንያት ሊያቀርብ አይገባም። አንደኛ እየተማሩ ካሉት ልጆች መካከል አይነ ስውር የመሆን እድል ያላቸው ልጆች ሊኖሩ ይችላሉ። ሁለተኛ ከውጭ አይነ ስውር ሆኖ ሊመጣ ይችላል። እሱ ተማሪው ከመጣ በኋላ ሳይሆን አካባቢውን ማስተካከል የሚያስፈልገው ቀድሞ ነው ማስተካከል የሚያስፈልገው፣ ዝግጁ ሆነን በአቅማችን። ቅድም ብያለሁ። ለምሳሌ ክፍል ውስጥ መወጣጫ ramp ለመስራት ሲሚንቶና ድንጋይ ከሆነ የሚያስፈልገን ሲሚንቶና ድንጋይ ከሌለን አካባቢው ያለ አፈር ልንጠቀም እንችላለን፣ እንጨት ልንጠቀም እንችላለን። Locally available የሆነ ማንኛውም material ተጠቅመን በተቻለን መጠን የአቅማችንን ማድረግ ነው። ስለዚህ ትምህርት ቤቶች ከመጽሐፍትን የተተረጎሙ ወደ ብሬል የተተረጎሙ መጽሐፍትን ወደ ኦዲዮ የተቀየሩ መጽሐፍትንና የማስተማሪያ ስልቶችን ማካተት መቻል አለባቸው ለዓይነ ስውራን። መስማት ለተሳናቸውም እንደዚሁ። እንግዲህ አንዳንዴ ታዝናለህ። ትምህርት ሚኒስቴር ለምልክት ቋንቋ አስተርጉሞ በየክፍሉ ያዘጋጃቸው text book ኦች ስለ መኖራቸው እንኳን የማያውቁ ትምህርት ቤቶችን ልታገኝ ትችላለህ። አይደለም ወጣ ስትል ታገኛለህ። አለ እንዴ ብለው የሚሉ ማለት ነው። ማወቅ ያስፈልጋል። ታች ድረስ መሰራት መቻል አለበት። ሌላው የአእምሮ እድገት ውስንነት ያለባቸው ልጆች ናቸው። የአእምሮ እድገት ውስንነት ያለባቸው ልጆች በቁጥር ጥቂት ሊሆኑ ይችላል። ግን ከቁጥር አንጻር አይደለም አገልግሎትን የምናየው፣ ከመብት አንጻር ነው የምናየው። አንዳንዴ ቁጥር ትርጉም ያጣል እንደምታውቀው። ቁጥራቸው ትንሽ ስለሆነ ስላልሆነ አይደለም። የአእምሮ እድገት ውስንነት ያለባቸው ልጆች ቁጥራቸው ትንሽም ቢሆን ትምህርት ቤቶች ለመቀበል ዝግጁ መሆን መቻል አለባቸው። ባለሙያዎችን ማዘጋጀት መቻል አለባቸው። በተመሳሳይ ኦቲዝም ያለባቸው ልጆች የኔ አሁን የዶክትሬት መመረቂያ ጽሁፌ ወላጆች ያሉባቸው የ autism spectrum disorder ያለባቸው ልጆች ወላጆች ያለባቸው ተጽዕኖ፣ ጫና፣ stress ነው ማጠናው እና የሚያነሱት ነገር በጣም ልብህን ይነካዋል። ቁጥራቸው ጥቂት ሊሆን ይችላል፣ ግን መብት አላቸው። ይቺ ሀገር ለእነሱም ሀገር ናትና ትምህርት ቤቶች ready መሆን መቻል አለባቸው። ከአንድ ቤት ቀጥሎ ያለ የትምህርት ተቋም ወይም ትምህርት ቤት ልጁ የኔም ትምህርት ቤት ነው ማለት የሚችለው እሱን መጠቀም ሲችል ብቻ ነው። አካል ጉዳት ስላለበት አጠገቡ ያለው ትምህርት ቤት የማያስተናግደው ከሆነ ያ ትምህርት ቤት ለዚህ ቤተሰብ ምንም ነው፣ ትርጉም የለውም። ስለዚህ ድጋፍ እንደየሁኔታቸው ትምህርት ቤቶች ማዘጋጀት መቻል አለባቸው። ትምህርት ቤቶች ብቻ ሳይሆን ማህበረሰቡ፣ ሌሎች ተቋማትም ይሄንን ማድረግ መቻል ይኖርባቸዋል እና ድጋፍ እንደየ አካል ጉዳት ሁኔታቸው ነው ማሰብ መቻል ያለብን።
ማህበረሰቡ አሁን እንደው መጪው ክረምት ነው። ያው የልዩ ፍላጎት ያላቸው ተማሪዎች ትምህርት ቤቶቻቸውን በጣም ይወዳሉ። ምክንያቱም የልዩ ፍላጎት ባለሙያ ይኖራል። ትምህርት ቤቶቻቸው ሰፊ ሊሆኑ ይችላሉ፣ መጫወቻ ቦታዎች ይኖራሉ እና ትምህርት ቤቶቻቸውን ይወዳሉ። ቆይታቸውም ቆንጆ ነው። አሁን ግን ያው የእረፍት ጊዜ እንደመሆኑ መጠን ወደ ቤተሰቦቻቸው ይመለሳሉ። ያው ትምህርትም ሁሌም አለ የሚቀጥል ነው።
ትምህርት ቤት ብቻ ሳይሆን ትምህርት ያለው ቤተሰብም ውስጥ ትምህርት አለና እንደው ወላጆች በተለይ የልዩ ፍላጎት ያላቸው ተማሪዎች ወላጆች እቤት ልጆቻቸው መጥተው በሚቆዩበት ጊዜ ምን አይነት ድጋፎች ማድረግ አለባቸው? ምክንያቱም እንዳልከው አንዱ የማህበረሰብ ክፍል ናቸው። ማህበረሰቡ የሚጠበቅበት ነገር ይኖራል። ወላጆችም እንደሌሎች ተማሪዎች ልጆቻቸው ድጋፍ እንደሚያደርጉት ሁሉ ለልዩ ፍላጎት ላላቸው ተማሪዎችም ድጋፍ ማድረግ አለባቸው። በተለይም ደግሞ ጊዜም ሰጥተው ቀንሰውም ቢሆን ድጋፍ ማድረግ አለባቸው እና የአካቶንም ስርዓት ቤተሰብ ጋር ለማምጣትና ይሄንን የትምህርት ቤታቸውን ስርዓት ወደ ቤተሰቦቻቸው ለማምጣትና ተማሪዎች ቤታቸውንም እንደ ትምህርት ቤቶቻቸው እንዲያዩ ወላጆች ጋር ምን ይጠበቃል?
እንግዲህ ቅድም አሁን ክረምት የእረፍት ጊዜ ነው ብለኸኛል። ለአካል ጉዳተኞች የስቃይ ጊዜ ነው። Honest ሆነን መነጋገር ያስፈልጋል። በተለይ በተለይ የእንቅስቃሴ ችግር ያለባቸውና ከ neurology ጋር ከአእምሮ አሰራር ጋር የተያያዘ challenge ላለባቸው ልጆች ወላጆችም የስቃይ ምንድን ሰማይ የምትደፋበት ጊዜ ነው። ክረምት በጣም በጣም አስቸጋሪው ጊዜ ነው ለአካል ጉዳተኞች። አንደኛ እንኳን አካል ጉዳተኛ ሆነህ አካል ጉዳተኛም ላልሆነ ሰው መንገዱን ማየት ነው። ዶፍ ዝናብ በሚጥልበት ጊዜ፣ በረዶ በሚወርድበት ጊዜ መንገዶቻችንን ማየት ነው። ሌላው ከባዱ ነገር እና ሁሌም አስቸጋሪው ነገር በጋውን ሙሉ ልጆቹን ለማስተማር አካል ጉዳተኞችን ለማስተማር መምህራን ሲለፉ የነበረበት ጊዜ ምናልባትም የሚቋረጥበት ወር ነው። እንግዲህ በትምህርት ስርዓት ታውቃለህ ብዬ አስባለሁ። ድግግሞሽ በጣም ትርጉም አለው። Repetition በጣም ትርጉም አለው። አንድን ልጅ አንድን ሕፃን ለማስተማር ደጋግሞ መንገር አይደል ተጽዕኖ አለው። ይሄ psychologically ም accepted ነው አይደለም።
ትክክል ነው።
የምትፈልገውን ነገር ደጋግመህ እየው፣ ደጋግመህ አስበው፣ ደጋግመህ አንብበው አይደለም። ስለዚህ ማሰብ ያስፈልጋል። አንደኛ ወላጆች ከመምህራን ጋር አሁን ልጆቻቸውን ወደ ቤት ከማሰናበታቸው በፊት ለክረምት ወላጆች ከመምህራን ጋር ቁጭ ብለው መነጋገር አለባቸው። በተለይ የአካል ጉዳተኛ ልጆች ወላጆች አንደኛ ምስጋናም ነው።
ትክክል።
ወላጆች ልጄን አንድ ዓመት ሙሉ አስተምረህልኛል መምህር፣ አስተምራችሁልኛል መምህራን፣ በጣም እናመሰግናለን። አሁን በክረምት ወራት እንዳይቋረጥ የምትፈልጉት እኛ ልናደርግ የሚገባው ነገር ምንድን ነው ብለው ወላጆች የመምህራንን ድጋፍ መጠየቅ አለባቸው። ይህን ይህንን አሰልጥነናል፣ ይህንን ይህንን አድርገን። ለምሳሌ sign language የምታስተምረው ልጅ ከሆነ በጋው ሲቋረጥ ምልክት ቋንቋውን ሊረሳ ይችላል።
ሊረሳ ይችላል።
ብሬይል የሚማር ከሆነ ብሬይሉን ሊረሳው ይችላል። የአእምሮ እድገት ውስንነት ኖሮበት life skill የሚማር ከሆነ ልጁ life skill ኡን ይረሳዋል።
ሊረሳው ነው።
Next ሲመጣ እንደገና ካልሲ ማድረግ እንዲህ ነው፣ ጫማ ማድረግ እንዲህ ነው እያልክ ልታስተምር ነው።
እንደገና
ስለዚህ መቋረጥ የለበትም። ስለዚህ ወላጆች መምህራንን ወይም ደግሞ የትምህርት ባለሙያዎች ጋር ቁጭ ብለው ለአንድ ሰዓት ለ2 ሰዓት ሊሆን ይችላል ቁጭ ብለው መነጋገር ይኖርባቸዋል። መምህራን ደግሞ assignment መስጠት መቻል አለባቸው። በክረምት ወቅት ልጆቻችሁን ይሄንን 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 አድርጉ። ከማህበረሰብ አንጻር ደግሞ ስታየው ማህበረሰቡ understand ማድረግ አለበት። ለምሳሌ autism spectrum disorder ያለበት አንድ ልጅ ወይም አብዛኞቹ ልጆች ድምፅ ይጠላሉ። ያልተገባ ብዙዎቹን አይተህ ከሆነ ጆሮአቸውን ይዘው አይደለም እንዲህ ሲያደርጉ ልታይ ትችላል።
ትክክል። ለእኛ normal የሆነ ድምፅ የምናስብ ድምፅ
ድምፅ እኛ normal ብለን የምንለው ድምፅ እኛ normal፣ እኔ normal ቃሏን አልወዳትም for that matter፣ ለእኛ የማይረብሹን ድምፆች እነሱን በጣም ሊረብሿቸው ይችላሉ።
መደበኛ ብለን
መንግስት እንግዲህ እኛ የምንለው ሁሌም ባለሙያዎች በልዩ ፍላጎትና በአካቶ ትምህርት ዙሪያ ላይ የምንሰራ ባለሙያዎች የምንለው ሁሌም ክረምት ከመምጣቱ 4-5 ወር በፊት መንገዶች መስተካከል አለባቸው። መሀል እግረኛ መንገድ ላይ መሀል ላይ ያለ pole ካለ ቦታ ሊሰጠው ይገባል።
ትክክል።
የተዘጉ ቱቦዎች ካሉ መከፈት አለባቸው።
ተፋሰሶች መስተካከል አለባቸው።
ይሄን ማድረግ አለበት መንግስት፣ ይሄንን ማስተካከል መቻል አለበት።
ትክክል።
እንደገና ወደ ማህበረሰብ ልመልስና የታክሲ ሰልፍ ካለ ቅድሚያ መስጠት ያስፈልጋል። አካል ጉዳተኞች የባስ ሰልፍ ካለ፣ ሌሎች አገልግሎቶች የሚያገኙበት ሰልፍ ካለ ቅድሚያ መስጠት።
በጣም አመሰግናለሁ አሊ። ያው ዘርዘር ያለ ሀሳቦችን የሰጠ እንደው በስተመጨረሻ ግን ይህንን ፕሮግራም ለሚከታተሉ ተመልካቾች ማስተላለፍ የምትፈልገው ለወላጆች፣ ለተማሪዎች፣ ለራሳቸው፣ ለህፃናት፣ ለተማሪዎች እንዲሁም ደግሞ ከወላጆች ጋር አካል ጉዳተኞችን support የሚያደርጉ ለአካባቢው ማህበረሰብ ይህንን ክረምት እንደተባለው ሳይቋረጥ ትምህርታችን ሳይቋረጥ መስከረም ላይ ትምህርት ቤት መምህሩ የደከመው ድካም ትንሽ አብቦ አፍርቶ የሚመለስበት እና ነገ ላይ ደግሞ የተሻለ አፈጻጸም ኖሮን አካቶን ወደ መልካም ትግበራ የምናመጣበት መንገድ እንዲሆን የመጨረሻ መልእክትህን እንቀበልና እንጨርስ።
አካል ጉዳተኛ የሆኑ ልጆች መጀመሪያ አጥኑ፣ አንብቡ። ማንበብ ያስፈልጋል። ምክንያቱም ያለብንን challenge ያለብንን መገፋት ልናልፈው የምንችለው በመማር፣ በማጥናት፣ በማንበብ ብቻ ነው። በራስ መተማመን መጨመር ስላለበት ማንበብ ያስፈልጋል። ያገኛችሁትን ነገር ሁሉ ማንበብ ያስፈልጋል። አካል ጉዳተኞች የተሻለ ያነበባችሁ አካል ጉዳተኞች ሌሎችን አካል ጉዳተኞችን ድጋፍ ስጡ። ማስነበብ፣ ማስጠናት፣ መደገፍ ያለባችሁ በትምህርቱ የምትችሉትን ሁሉ አድርጉ። አንድ ሰዓት በቀን ሊሆን ይችላል፣ 30 ደቂቃ ሊሆን ይችላል። አካባቢያችሁ ያለ ሌላ አካል ጉዳተኛን ድጋፍ ስጡ። ምክንያቱም የአካል ጉዳተኝነትን ህመም ሌላ አካል ጉዳተኛ የበለጠ understand ያደርገዋል፣ ይረዳዋል፣ አካል ጉዳተኛ ካልሆነ ሰው ይበልጥ። ይህን ማወቅ ያስፈልጋል። የቢሮ ኃላፊ ከሆናችሁ በክረምቱ አካል ጉዳተኞች እንደ ሌሎች ሰዎች ተሯሩጠው መስራት መሄድ የማይችሉ ከሆነ ቤት ወስደው የሚሰሩት ስራ ካለ ቤታቸው ሆነው እንዲሰሩ ማድረግ፣ ስራም ቀለል ማድረግ፣ የተቻለ ድጋፍ በቢሮም በስራ ቦታም በሌላም በኑሮ ሁኔታ ኃላፊነት መውሰድ ያስፈልጋል። የሁላችንም ኃላፊነት ስለሆነ ትምህርት ቤቶች እንዳልኩት ለወላጆችና ለልጆች በክረምቱ ወቅት የሚሰሩትን ስራ ቀድሞ መስጠት ያስፈልጋል። አዘጋጅታችሁ ይህንን ማድረግ አለባቸው ለ2 ወር ብሎ ማለት፣ ከተቻላችሁ ደግሞ check ማድረግ በመሀል በመሀል በስልክ ሊሆን ይችላል፣ በሌላ መንገድ እናንተ ባላችሁ መንገድ ቴሌግራም group መፍጠር ከተቻለ ዘመናዊ ከሆኑ፣ ገጠር ያሉት እሱን ስለማያውቁ በአካልም ሊሆን ይችላል። የትምህርት ቤት አመራሮች ይህንን check ብታደርጉ። መንግስት አይረፍድም። ያው ቶሎ ነው፣ በጋው ነበር መሰራት ያለበት። አሁንም አይረፍድም። ስለማይረፍድ ያሉትን ነገሮች ማስተካከል፣ የመንገድ መዘጋጋቶች፣ ጎርፎች፣ አካል ጉዳተኞች የሚጠቀሙበትን ነገር ማድረግ፣ ተጨማሪ ስልጠና ለሚያስፈልጋቸው አካል ጉዳተኞች የቀራረ የተራረፈ በጀት ካለ እሱን ተጠቅሞ አካል ጉዳተኞችን support ማድረግ፣ ቤተሰቦቻቸውን support ማድረግ ያስፈልጋል። ሁሌም እንደምንለው መግፋት ጥሩ አይደለም። አካል ጉዳተኞች ባላቸው ሁኔታ፣ ባላቸው አካላዊ ሁኔታ ወይም አእምሯዊ ሁኔታ መግፋት በጣም በጣም ትክክል ያልሆነ ነገር ነው። እኔ ሁሌም ማነሳታለው የብር ላስቲክ፣ ብር ማሰሪያ ላስቲክ ታውቃለህ። አካል ጉዳተኞች መጥፎ ናቸው ምናምን ይላሉ ሰዎች። እንደ ብር ላስቲክ ነው። የብር ላስቲክ የወጠርከውን ያህል ነው የሚጠብስ። በወጠርከው ልክ ነው የሚጠብስህ። ስለዚህ አካል ጉዳተኞች በገፋናቸው ያህል ተመልሰው ይገፉናል፣ ምንም አማራጭ ስለማይኖራቸው። Embrace ካረግናቸው፣ የማህበረሰብ አካል ካደረግናቸው፣ የመፍትሄ አካል ካደረግናቸው፣ የፖሊሲዎቻችን አካል ካደረግናቸው ግን ሁሌም እንደ ሀገር ታክስ ከፋይ የሆኑ ዜጎች የሆኑና ለሀገር ልማት contribute ያደርጋሉ የሚለውን ሁሉም ሰው ማሰብ መቻል አለበት፣ መንግስትም ጨምሮ። ይህንን ነው ማለት የምፈልገው። በረከት።
በጣም አመሰግናለሁ አሊ፣ ጊዜን ሰውተህ ስቱዲዮ ድረስ በመምጣት እንግዳዬ ስለሆንክ። እንደተባለውም ነው፣ ወላጆች በተለይ ልጆቻችን በዚህ በክረምት ወቅት ልዩ ጊዜ ሰጥተን ከማንኛውም ፕሮግራማችን ውስጥ አካተን በምናደርገው የቤተሰባዊ ፕሮግራም ሊሆን ይችላል፣ በምናደርገው ማንኛውም ማህበራዊ እንቅስቃሴ ለአካል ጉዳተኛ ልጆቻችን ምሳሌ የሆንን እኛ ሞዴል ሆነን ማሳየት መቻል አለብን። በተለይም ደግሞ መምህር አሊ እንዳሉትኝ ወላጆች ከመምህራን ጋር ግንኙነት በማድረግ ልጄ አመቱን ሙሉ ሲማር ምን አይነት ተሰጥኦ አለው፣ ምን አይነት ችሎታ አለው፣ ያንን ችሎታ በመረዳት ስዕልም ፍላጎት ካለው የሙዚቃም ፍላጎት ካለው አቅማችን በፈቀደ መጠን፣ ምክንያቱም አካል ጉዳተኝነት ማለት አለመቻል ማለት አይደለም። የኛ ወንድሞች እህቶች ዓለም ላይ በሙዚቃው ዓለም በተለያዩ ኢንዱስትሪ ላይ ገብተው ውጤታማ ሆነዋል። ስለዚህ የኛም ልጅ ዛሬ ከተደገፈና ድጋፉን ካገኘ ነገ ውጤታማ ሆኖ ራሱን ሀገሩን የሚያግዝበት ምንም የሚያግደው ነገር የለምና ይህንን ለማድረግ ግን ወላጆች ከልጆቻችን ጋር ቅርብ የሆነ ግንኙነት፣ ጓደኝነት መመስረት መቻል አለብን። ማህበረሰቡን በተመሳሳይ ደግሞ ያለንን መልካም እሴት በመያዝ የመጪውን ክረምት ወቅት እንደተባለው ክረምቱ ካለው ወቅታዊ ሁኔታ አንጻር ለአካል ጉዳተኞች ሌላ ችግር መፍጠሩ ስለማይቀር ይሄንን ነገር ደግሞ አካል ጉዳተኛው ሳይሰማው መጪውን ክረምት በሰላም አጠናቆ አዲሱን ዓመት በትምህርት በመልካም ልቦና እንዲጀምር ማህበረሰቡ ንቁ ተሳትፎ ማድረግ መቻል አለበት። የዛሬው ፕሮግራማችን ይህንን ይመስል ነበር። በቀጣይ ከሌላ ፕሮግራም ጋር እንገናኛለን። መልካም ቆይታ።